ከኢትዮጵያ ሪፖርተር ልዩ የበዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት። ምርጫችሁ አድርጋችሁ የተመለከታችሁን ስለሆነ ደግሞ እናመሰግናለን። የአዲስ አበባ ገበያን ዞር ዞር ብለን ቃኝተን ነው ተመልሰን የተገናኘ ነው። አሁንም ቆይታችን ይቀጥላል። አሁንም ከገበያ አልወጣንም መስፍኔ።
አልወጣንም። እንግዲህ ያው ቀደም ሲል ሰላማዊት የገበያ ሁኔታ አሳይታናለች። በገበያ ቆይታዋ ዶሮ፣ ቅቤው፣ የተለያዩ ሞሎችን ድባቧ ምን ይመስላል የሚለውን ነገር አስቃኝታናለች። አሁን ደግሞ የእርድ በተለይ በግ ላይ ዋጋው ምን ይመስላል የሚለውን እንግዲህ ኦሊያድ ነው የተከታተለው። ኦሊያድ እንዴት ነበር?
እውነት ነው። እንግዲህ ከበዓላት ግብይት አንዱ እንግዲህ የበግ፣ የፍየል እና እነኚህ የእርድ እንስሳት ግብይት ነው። እንግዲህ ዞር ዞር ብለን በከተማችን ምን ይመስላል የሚለውን ለማየት ነው የሞከርነው። እውነት ለመናገር ገበያው ቀዝቀዝ ብሎ ነው ያገኘነው። ይሁን እንጂ ከዋጋ አንጻር ይሆን ብለንም ለማነጋገር ሞክረናል። እነሱ እንደሚነግሩን ከሆነ የአዲስ ዓመቱ ግብይት ላይ ሰው በብዛት ገዝቷል በጉን እና እንግዲህ በአንድ ወር ውስጥ ሁለት ግብይት ለማድረግ ያለውም አያልቅም፣ ይሄ ፍሪጅ ውስጥም አይጠፋም እና ከዛ አኳያም እንግዲህ ወገብህንም ፈተሽ እስከ ማድረግ ደረጃ ስለሚሄድ ይሄ ኑሮም ሁኔታ አዎ።
እዚህ የተወሰነ አስተያየት አለው ዋጋው የመቀነስ ነገር።
እውነት ነው። ዋጋውን እንግዲህ እንዳየነው በአዲስ ዓመት አንድ በግ ትልቅ የሚባለው እስከ 13 14 ሺህ ይሸጡ እንደነበር ነግረውናል። ዝቅተኛ የሚባለው እስከ 7 ሺህ ነበር በአዲሱ ዓመት ግብይት ሲሸጥ የነበረው። እንግዲህ አሁን ባለው ገበያ ግን ከፍተኛ የሚባለውን የበግ ዋጋ የነገሩን ከ7500 እስከ 8000 ነው። ይሄም ማለት እንግዲህ ከፍተኛ የሚባለው የአዲሱ ዓመት ገበያ ዝቅተኛ ዋጋ የነበረው ነው ማለት ነው። አዎ፣ እና ቀንሷል። በአንጻሩ ዝቅተኛ የሚባል እስከ 3500 ብርም እንደሚገኝ ነው የነገሩኝ። የሆነ ሆኖ እንግዲህ በዚህ በቀነሰ ዋጋም የግብይቱ ሁኔታ ተቀዛቅዞ ነው ያገኘሁት እኔ።
እየለካህ የበጉን ሁኔታ ምናምን እያየህ ነበር።
እውነት ነው። እንግዲህ ሻጮቹም ራሳቸው የበጎቹን አይነት ለይተው ይሄ ይሄ ብለው ያው በአይንም መቼም እኮ ይለያል እኮ ትንሽ ኮሰስ ያለውን ነፃው ላቱ እንዴ ላቱ ባቱ ተብሎ ታይቶ ነው እና እንደዛ ነው። ሆኖም ጥሩ ነው። እነሱ በቂ የሚባል ባይሆንም የሆነ ያህል እየሸጥን ነው። ግን ሰው በብዛት በአዲስ ዓመት ገዝቶ ወደ ቤት ያስገባ ስለሆነ ይሄኛው ላይ እንኳን ብዙም በዛ ደረጃ አይመጣም የሚል ነው ያነሱት።
አዎ፣ ስለዚህ የኦሊያድ ዞር ዞር ብሎ የበግ ግብይትን ያስቃኘንና ተመልሰን እንገናኛለን። መልካም በዓል እንዲሆንላችሁ በድጋሚ ተመኝተናል። መልካም ቆይታ።
በቅድሚያ ስምን አስተዋውቅ።
ማስረሻ እባላለሁ።
እሺ ማስረሻ፣ በበጎች ግብይት ላይ የተገናኘ ነው እና ምናልባት አሁን እስቲ ያለው የበጎችን ሁኔታ በዋጋ ከፍተኛው ስንት ነው በዚህ በዓል?
አሁን በግ ባለበት ውድ የሚባል አይደለም፣ ቆንጆ ነው። ዝቅተኛ 3000፣ ከፍተኛ እስከ 7000 ብር አለ።
ምናልባት አሁን ካለፈው በዓል ጋር ስታነጻጽረው ከአዲስ ዓመት መለወጫ ጋር ጨመረ ወይስ ቀነሰ?
አዲስ ዓመት ጋር ስናነጻጽረው የአዲስ ዓመትም ቢሆን አሁን ቢሆን ብዙ ልዩነት የለውም። ምናልባት በአንድ በግ ላይ የ500 ብር ልዩነት ሊመጣ ይችላል። አዲስ ዓመትም ስለሆነ ያው እንግዲህ ሁሉም ተጠቃሚ ነው። የኢትዮጵያ ሕዝብ በሙሉ እምነት የማይለይ እንትን ነው እና ያው ተጠቃሚው ስለሚበዛ ትንሽ የጨመረ ይመስለኛል እንቁጣጣሽ እና ደህና ነው አሁን ባለበት ብዙ የሚባል አይደለም።
ለመቀነሱ ምክንያቱ ምን ይመስልሃል? በአንጻሩም ቢሆን የቀነሰበት
ያው ተጠቃሚው ቀንሷል ለማለት ያህል ነው። ተጠቃሚው ቀንሷል፣ ግን ትልቅ በዓል ስለሆነ የዛኔ ያው እንግዲህ እንደነገርኩ ሁሉም የእምነት ተከታዮች ኢትዮጵያ ውስጥ የሚኖር በሙሉ ስለሚጠቀሙ ለአዲስ ዓመት በሱ ምክንያት ትንሽ ጨመረው ነበር። አሁን ግን ደህና ነው፣ ተመስገን ነው።
በጣም ጥሩ። አሁን የግብይት ሁኔታ እንዴት አገኘው? ለመስቀል በዓል ሰው እየገዛ ነው?
ቆንጆ ነው፣ እየገዛ ነው። ባይበዛም እየገዛ ነው።
ምናልባት የዋጋው ሁኔታ ሰውን ገፍቶታል ብለህ ታስባለህ?
ኧረ በጣም አሪፍ ነው። ምንም እንዲያውም እያመሰገነ ነው የሚሄደው ብዙ ሰው።
ስለዚህ
ቆንጆ ነው ምናምን ከሌላው ካሉት እቃዎች ከሌላው አንጻር ሲታይ በግ ደህና ነው፣ ውድ የሚባል አይደለም። Customer ኦችም ከሚሰጡን አስተያየት አንጻር ብዙ የሚባል አይደለም። እንደውም የበግ ይቀንሳል ደህና ነው ነው ያሉ ከሌላ እቃ አንጻር ጭማሪ ማለት ነው።
ስለዚህ አሁን የገበያው ሁኔታ ለጥሩ ነው እያልክ ነው?
አዎ ጥሩ ነው፣ ቆንጆ ነው።
እስቲ ምናልባት እዚህ ጋር አሁን ካሉ በዋጋው ከፍተኛ የምትለውን እስቲ ነክተኸው አሳየን።
እሺ አሁን ለምሳሌ በዋጋው ትልቅ እምልህ እንግዲህ 7000 ብዬ ያናገርኩ እነዚህ በጎች ናቸው። እነዚህ በጎች አሁን የመጨረሻው 7 7,000 ናቸው እነዚህ ማለት ነው።
7000።
7000።
እሺ ዝቅተኛ የምትለውን እስቲ ከዚሁ ጋር በጥቆማ አሳየን።
ዝቅተኛ አሁን እንግዲህ እነዚህ ናቸው 3000 ብር።
3000 ብር።
አዎ።
ትልቁ 7000 ብር ነው።
አዎ እንግዲህ እኔ መደብ ላይ ያለው ትልቁ እንደዛ ነው።
እስቲ ሰው በአማካይ ዝቅተኛ ዋጋ ያለውን ነው ወይስ ከፍተኛ ዋጋ ያለውን ነው?
በአማካይ ያለውን ይገዛል።
በአማካይ ያለው።
አዎ ያው ሰው አቅሙን አይቶ ይገዛል።
አሁን በዚህ ግብይት አንተ ብዙ ገበያተኛ ይመጣል ብለህ የምትጠብቀው በማግስቱ ነው ወይስ አሁንም ግብይቱ ጥሩ ነው?
በድራሩ ይመጣል። ለምሳሌ መስቀል በ17 ከሆነ ሰኞ ማታ ጀምሮ የደመራ ዕለት ይመጣል ሰው። ያው ግን እንደ እንቁጣጣሽ አይሆንልህም። የእንቁጣጣሽ ብዙ ብዙ ተጠቃሚ አለ። አሁን ይህን ያህል ተጠቃሚ አይደለም።
የዛሬው የጠዋት ግብይት እስካሁን ያለው እንዴት ነው?
ተመስገን ነው፣ ደህና ነው። አማካይ 50 50 ነው፣ ጥሩ ነው።
ስለዚህ መልካም ነው።
መልካም።
በጣም ስለ ጊዜን ሰጥተህ ቃለ ምልልስ ስለሰጠኸኝ በጣም
ችግር የለም፣ ችግር የለም።
የበጎች ግብይት ለበዓል እንዴት ነው?
አሪፍ።
ጥሩ ነው።
ቆንጆ ነው።
እስቲ ከዋጋውን ከአዲስ ዓመት ጋር አነጻጽረህ ንገረኝ። የዋጋው
ዋጋው እንግዲህ ትንሽም ትልቅም አለ እንግዲህ።
እስቲ ዝቅተኛ አነስተኛ የሚባለው ዋጋው ስንት ነው?
አነስተኛ የሚባለው 4500፣ መካከለኛው 6000፣ 7500፣ 7000።
መካከለኛውስ? ትልቁ? እስቲ ገበያውን ከአዲስ ዓመት ጋር አነጻጽረህ ቀነሰ ወይስ ጨመረ?
በጣም ቀንሷል።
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 ምን ይመስልሃል ምክንያቱ?
እንግዲህ ያው አዲስ ዓመት በጣም ይከበራል። ይኸኛው ደግሞ ትንሽ ቀለል ስለሚል ሰው ሁለቴ ማረድ አልፈለግም።
ምናልባት ገዢዎች ሲጠይቁ ዋጋው ላይ ያላቸው አመለካከት አስተያየት ምንድን ነው?
እና ነው እሱማ ሰውማ ይቀንሳል እያለ ነው አሁንም ያለው፣ ይቀንሳል እያለ ነው። ዝቅተኛ ነው የሚገመተው ሰው ሲጀምር፣ አሁን ምክንያቱም እንደሚቀንስ ስለሚያውቅ ማለት ነው።
ስለዚህ ከዛሬ ጀምሮ ከጠዋት ጀምሮ ያለው ግብይት ሁኔታውን ንገረኝ። ጥሩ ነበር? ብዙ ሸጠሃል?
ኧረ እስካሁን ብዙም አይደለም፣ ትንሽ ቅዝቃዜ።
ተቀዛቅዟል። ምናልባት ወደ ዋዜማው ሲጠጋ ከዚህ ከፍ ይላል የሚል ተስፋ አለህ ወይስ በዚሁ ይቀጥላል?
አለ። አለ፣ ከፍ ይላል፣ ከፍ ይላል። ደህና ገበያ ይኖራል።
የተለመደው የግብይት እስቲ ስንት ቀን ሲቀረው ነው በበዓሉ?
በቃ 2 ቀን ሲቀረው፣ አንድ ቀን ሲቀረው ነው።
2 ቀን ሲቀረው። አሁን already 3 ቀን ሲቀረው
አሁን ዝም ብሎ ነው በቃ ነገና ሰኞ ማክሰኞ 3 ቀን ማለት ነው።
ግን ሰው ተወደደብን በዚህ ዋጋ አንገዛም ብሎ የመሸሽ የማማረር ሁኔታ የለውም?
የለም፣ እንደ አቅሙ ይፈልጋል እንጂ ተወደደ ብሎ ትቶ የሚሄድ የለም። ትልቅ የሚፈልግ ከሆነ ዋጋ ሲወደድበት ትንሽ ጠይቆ ይሄዳል።
አሁን አንተ ያዝከው በግ ውድ የሚባለው ስንት ነው? ያንተ ያዝከው?
7500።
7000።
7000፣ እዛ በላይ የለም።
እስቲ ከዚህ በፊት በነበሩት በዓላት ውድ የተባለውን ስንት ሸጠሃል?
11,000፣ 12,000።
12,000?
አዎ።
በበግ?
አዎ።
እሺ፣ ዝቅተኛስ?
ዝቅተኛ 10,000ም 8,000ም፣ በጣም ዝቅተኛ ደግሞ 5500፣ 5000።
ስለዚህ በአንጻሩ አሁን ካለው ገበያ ቀንሷል ማለት ይቻላል።
በጣም ልዩነት አለው ከባለፈውና ከሆኑ የ5,000ም የ4,000ም ልዩነት አለው።
ገበያውም ሁኔታ ያው እንዳልከው እንግዲህ ያው አማካይ ነው፣ ብዙም አልተቀዛቀዘም፣ ብዙም ጥሩ የሚባልም አይደለም።
አይደለም።
50 50 ነው።
አዎ ደህና ነው፣ ምንም አይልም።
ጥሩ። ሌላ የምታስተላልፈው መልዕክት አለ?
አይ ምን እዚህ የተለየ ሌላ የለኝም።
በቃ እሺ፣ አመሰግናለሁ።
እሺ
Thank you። እስቲ የዓመት በዓል ግብይት ላይ የተገናኘ ነው እና እርስዎ ጋር ፍየሎችም በጎችም ይታዩኛል። የዋጋው ሁኔታ እንዴት ነው? ከአዲስ ዓመት ጋር አነጻጽረው እስቲ ንገሩኝ።
ከአዲስ ዓመቱ ልዩነት አለው። አሁን ያው የተስተካከለ ነው። ከፍ ያለ እስከ 12,000፣ አነስ ያለ እስከ 7,000ም አለ። ያው እንደ በጉ ነው፣ እንደ ሰው ፍላጎት ማለት ነው።
ፍየልስ? ፍየል?
ፍየል ከ7,000 ጀምሮ አለ። ጥሩ ጥሩ ፍየል።
ከፍተኛ የሚባለውን ፍየል ስንት ነው?
12,000።
12,000። መካከለኛው?
መካከለኛ እስከ 7,000።
ከ7,000 ይገኛል።
ከዛ በታችም አነስ ያለ የሰው ፍላጎት ነው። ወሳኙ የሰው ፍላጎት ነው።
እስቲ ከአዲስ ዓመት ጋር አነጻጽረው ገበያው ቀነሰ ወይስ ጨመረ? የመስቀሉ ግብይት?
አይ ደህና ነው። ከአዲስ ዓመት አሁን ልዩነት አለው። ትንሽ ወረድ ብሏል።
ወረድ ብሏል። ምን ይመስሎታል ምክንያቱ?
የሀገሪቱ ሁኔታ ነው እንግዲህ እስካሁንም ተወደደ ሄደው ሀገሩ ከተረጋጋ፣ ሀገሩ ሰላም ከሆነ ሁሉ ነገር የማይረጋጋበትና የማይስተካከልበት ምንም አይነት ምክንያት የለም እና አሁን ደህና ነው።
ጠያቂዎች ምን ይላሉ? ዋጋው አስተማማኝ ነው?
ተወደደም ይላሉ፣ ኑሮ ተወደደ፣ ስራ የለም ይላሉ።
ቀነሰ?
ያው እንደ አቅም ነው እንግዲህ እኛም በዛ ባይወደድብን ሰው ላይ መጫን አንፈልግም። ሻሽጠን ሌላ መግዛት ነው የምንፈልገው።
በጣም ጥሩ። ምናልባት እስቲ እንደው የሚመጣ ሰው ካለው ሁኔታ አንጻር ገበያውን ገፋ ያደርጋል ወይስ እንደ አቅሙ አይቶ የመውሰድ ነገር አለ?
ያው እንደ አቅሙ በአቅሙ አለ። ትልቁ ከተወደደበት አነስ ያለውን ገዝቶ ይሄዳል።
ስለዚህ በጥቅሉ ሲታይ አሁን ገበያው ጥሩ ነው ነው የሚሉ?
ጥሩ ነው፣ ምንም አይል። ያው ገና ስለሆነም ለዋዜማ ነው፣ እሑድ ነው ደግሞ ቅዳሜና ማን ሰኞና ነገ ነው ደግሞ ልዩነቱ የሚኖረው።
በጣም ጥሩ። በጣም ጥሩ። እስቲ ከዚሁ ጋር በተያያዘ ምናልባት ገበያውም ጥሩ ነው ብለዋል። ምናልባት ከዛሬው በተሻለ ወደ ዋዜማው ጠጋ ሲል ደግሞ ገበያው ከፍ ይላል።
ደህና ይሆናል ባይነት እንቅስቃሴ ይኖራል ብለን ነው የምንገምተው።
እኔ በጣም አመሰግናለሁ። ምናልባት ከዚሁ ጋር በተያያዘ መልእክት ይኖሮታል ከግብይቱ ጋር?
እንግዲህ ግብይቱ ጋር ሀገር ሰላም ይሁን፣ የስራ ሰውም ስራ ፈላጊም ሰርቶ እንዲገባ ነው የምለው። ከዛ ውጭ ሌላ ምንም የለም።
እሺ፣ እግዚአብሔር ያክብርልኝ።
ችግር የለም።
እሺ፣ አመሰግናለሁ። ከአዲስ ዓመት ጋር አያይዘ የበግ ዋጋ ቀነሰ ወይስ ጨመረ?
አይ የበግ ዋጋ ከበፊቱ አሁን ይሻላል።
ይሻላል። እስቲ አሁን አንተ ውድ የምትለው ያስከው ስንት ነው በግ?
አሁን ይሄ 9,000።
ቆንጆ በግ ነው። እንደም
ይሄ አሁን ውድ የሚባለው ወይስ መካከለኛው?
አይ ውድ የሚባለው አረቅጥ ያን ያክል አይደለም።
ከፍተኛው ስንት ነው አንተ ያዝከው?
ከፍተኛ 8500 9 እስከ 9።
8500 9 ዝቅተኛውስ?
ዝቅተኛ እስከ 6000 እስከ 5500።
ፍየሎች ይዘሃል?
አዎ።
ፍየል ከፍተኛው ስንት ነው?
ከፍተኛ እስከ 10,000 11,000 ድረስ።
እሺ፣ የበዓል ግብይቱ እንዴት ነው? ሰው እየመጣ እየገዛ ነው ወይስ?
አይ አሪፍ ነው፣ ቆንጆ ነው። ያው አሪፍ ነው፣ ይገዛል።
ምናልባት የምጠቅሱት ዋጋ ሰውን እንዴት ነው ገፍተር የሚያደርግ ነው ወይስ ሰው ይሁን ብሎ የሚቀበለው ዋጋ ነው?
አይ ይሁን ማለቴ ይሁን ብሎ የሚቀበለው ነው።
የገዛችሁ
ያው እንደ በጉ አይቶ።
እስቲ የበዓል ገበያ ብዙ ጊዜ በዋዜማው ነው ይላሉ። አንተ ዛሬና እንደ ዋዜማ የምጠብቀው ገበያ እንዴት ነው?
አይ በዋዜማውም የዕለት ዕለት ነው በአብዛኛው።
ዛሬ ከነጋ የነበረው ግብይት ምን ይመስላል?
አሪፍ ነው። ምንም አይልም።
ጥሩ ነው።
አዎ ቆንጆ ነው።
ትርፋማ እያደረጋችሁ ነው?
ያው ተመስገን ነው።
ምናልባት እናንተ ብትናገሩት ዋጋ እንዴት ነው? ሰው ላይ ትርፍ ያበዛ ነው ወይስ ምክንያታዊ የሆነ ጭማሪ ያለው ዋጋ ነው?
አይ ያን ያክል ሰው የምንጎዳ አይደለም። ቆንጆ ነው። ሰውም እኛ የምናቀርበው ሰው የማይጎዳ መልኩ እኛም እንደማንጎዳበት።
ስለዚህ just ምክንያታዊ የሆነ ዋጋ ነው፣ ግዙን ነው የምትለው?
አይ just የሆነ ዋጋ ማለት fair የሆነ ዋጋ ያን ያክል ሰው ጥሪ ምናምን የሌለበት ነው።
እሺ፣ መልካም በዓል እመኝልሃለሁ። መልካም ግብይት።
እሺ ለሁላችን።
አመሰግናለሁ።
እሺ ችግር የለም።
እውነት ነው።
በጎችም ፍየሎችም አሉ። እስቲ ዋጋቸው እንዴት ነው? ግብይቱስ እንዴት ነው? ገበያው ጥሩ ነው?
ጥሩ ነው።
እስቲ ውድ የሚባለው አንተ ጋር እስቲ ስንት ነው?
በጉ ነው ያው ትንሽ በጉ ወጣ ይላል። እኔ ጋ ያለው አሁን በራሴ የራሴን ነው የምነግርህ። እስከ 8500 እስከ 8 ነው ያለው።
ውዱ?
አዎ።
አነስተኛ ዋጋው ስንት ነው? አንተ?
አነስተኛ 35 አለ።
35።
አዎ፣ 3500።
3500።
አዎ።
እስቲ አዲስ ዓመት ግብይትን አስታውሰ ከመስቀል ገበያ ጋር ስታነጻጽረው ጨመረ ቀነሰ?
የተረጋጋ ነው። አይ አሁን ቅናሽ ነው።
ቀንሷል።
ቀንሷል። ደህና ነው አሁን በጉ።
ምን ይመስላል ምክንያቱ ግብይቱ የቀነሰበት?
ያው እንግዲህ መንግስትም አሁን ያለውን ነገር ይሄ በምንድን ነው የሚባለው ሸማቾች እንደዚህ እንትን የሚለው እያስገባ ነው ያለውና በዛ ምክንያት ያው ከብቶቹ አሁን ያን የባለፈውን እንቁጣጣሽ ላይ ያስገቡት በጎች በሬዎቹን አስገብቷል። እዚህ ኮከብ ላይ ያስገቡት ያንን በማየት ነው መሰለኝ ገበያው የተረጋጋ ነው። ጥሩ ነው፣ ጥሩ ነው አሁን ያለው።
እስቲ ስታነጻጽረው አሁን ሸማቹ መጥቶ እንዴት ነው በምትናገሩት ዋጋ ወደኋላ ያፈገፍጋል ወይስ ደፍሮ እየገዛ ነው? እንዴት ነው?
ሰው ይገዛል። ያው የኛ ትንሽ የሰራተኞቹ መረጋጋት ነው ችግሩ እንጂ ያም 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 ስለምንድነው customer ያው ይደናበራል። ያም ስጠራ ያም ስጠራ ፍራቻም ይኖረዋል። ያ ስለሆነ ነው እንጂ ጥሩ ነው።
አሁን አንተ ጠቅላላ አድርገህ ባየው ሁኔታ የዓመት በዓል ግብይት ነው፣ የበግም የፍየልም ዋጋ እንደው ምክንያታዊ ነው ዋጋው፣ ለሸማቹም ዋጋውን ያማከለ ነው ብለህ ታምናለህ?
ይደፍራል። አዎ፣ ይሄ ሸማቾች ናቸው የሚባሉት ያቀረቡት ባለፈው ያቀረቡት እነማን ናቸው? እንደዚህ ባዛር ላይ ያቀረቡት ማለት ነው። እነሱ አሁን ጥሩ ነው ያለው። በቃ ገበያው የተረጋጋ ነው፣ ተረጋግቷል ብዬ ነው የማስበው በራሴ በኩል።
በጣም ጥሩ።
እኔ ይህንን ከዚህ ውጭ እንኳን
ጥሩ። እሺ፣ በዚሁ አጋጣሚ እኔ አመሰግናለሁ። የምታስተላልፈው መልእክት ይኖራል?
እኔ ለሀገራችን ለኢትዮጵያ ጠቅላላ አንድነታችንን ብልጽግናችንን በሰላም በጤና እንዲሁ እንደተረጋጋን ተረጋግተን አሁንም የምንሸጥበትን እድል እንዲሰጠን፣ ህዝቡ ራሱን ነቅቶ ከሚመጣው ነገሮች ራሱን እንዲጠብቅ፣ ሌባም በዚህ አጋጣሚ ደግሞ አሁን ልብሳቸውን ቀይሮ ሴትን ወንድን መስሎ የሚሄዱት አሉና በእነኛ አይነት ያው ለመስቀልም ሆነ ለእሬቻም ችግር ሳንፈጥር ይህን አመት በዓል ብናልፈው ደስተኛ ነን። ይህንን ጥንቃቄ አድርጉ ነው የምለው። ሌላ ነገር የለም። እናመሰግናለን።
ውድ የኢትዮጵያ ሪፖርተር ቤተሰቦች፣ እንግዲህ ያለውን የበዓል ግብይት በተመለከተ በተለያዩ የአዲስ አበባ ከተሞች አካባቢ እየተዟዟርን ገበያውን እየቃኘን ነው የምንገኘው። አሁን የምንገኘው በተለምዶ አዲስ አበባ ስቴዲየም በሚባለው አካባቢ ነው። ያለውን የበግና የፍየል የግብይት ሁኔታ ነው እየተከታተልን ነው የምንገኘው። እንግዲህ ሻጮቹም ነጋዴዎቹ ማለት ነው ተገልጋዮች ወይም ሸማቾቹንም ያለውን የገበያ ዋጋ ጠያይቀናል። ይሁንና አሁን ባየነው መልኩ በዚህ የመስቀል ግብይት የበጎች ዋጋ አንጻራዊ ቅናሽ አሳይቷል። በአዲስ ዓመት ከፍተኛ የተባለው የበግ ዋጋ እስከ 13 ሺህ ብር ይሸጥ የነበረው በአሁኑ በከፍተኛ እስከ 7 ሺህ ብር ያወጣ እንደነበረ፣ በዝቅተኛ ደግሞ እስከ 3 ሺህ ብር በአሁኑ ገበያ እየተሸጠ የሚገኘው በግ ዋጋ በአዲስ ዓመት ግብይት ግን እስከ 7 ሺህ ብር ያወጣ እንደነበረ አንዳንድ ነጋዴዎች ነግረውናል። እንግዲህ በአንጻሩ ለመረዳት እንደተሞከረው ገበያውም ትንሽ ቀዝቀዝ ያለ ሆኖ ነው ያገኘነው። የበግና የፍየሎቹ ዋጋም አንጻራዊ ቅናሽ ያሳየ መሆኑን አይተናል። እንግዲህ ውድ ተመልካቾቻችን ባላችሁበት ሆናችሁ መልካም በዓል እንድታሳልፉ ከወዲሁ እንመኛለን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም በዓል ይሁንላችሁ።